بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وأصحابه وسلم. إن شاء الله الباري የዛሬው ክፍል 4 ደርሳችን ሽሩጥ الصلاة ኪታባችን የቀጠለ ይሆናል ማለት ነው። የዛሬው መነሻችን የሚሆነው ወአርካኑ الصلاة 14፣ የሶላት ሩክኖች፣ ሶላት ላይ ፈርድ የሚባሉት፣ አርካን የሚባሉት፣ ማዕዘናት የሚባሉት ነገራቶች፣ ሶላት ውስጥ ማከናወን ያለብን ጉዳዮች 14 ዋና ዋና መቅረት የሌለባቸው point ኦች ናቸው። ይሄ كما تعرفون ሸይኹ رحمه الله تعالى ከመረጃ አንጻር قوي የሆነ አቅዋል ከመሆኑ ጋር የኢማሙ አሕመድ ብን ሐንበል የሐናቢላ መዝሀብ ተከታይ ከመሆናቸው አንጻር ያንን ነው እየነገሩን ያሉት። واضح ከመረጃ አንጻርም قوي የሆነውና ብርቱ የሆነው አቅዋል የእሳቸው ንግግር እንደሆነ በብዙ ቦታዎች ላይ ለመግለጽ ሞክሬያለሁ ማለት ነው። ስለዚህ የሶላት ሩክኖች፣ የሶላት ማዕዘናቶች፣ ሶላት ውስጥ መከናወን ያለባቸው ዋና ዋና የሆኑት point ኦች 14 point ኦች ናቸው። እነሱ ምንድን ምንድን ናቸው? القيام مع القدرة፣ ለሶላት መቆም ከችሎታ ጋር፣ መቆም የሚችል የሆነ ሰው ቆሞ ሶላቱን መተግበርና መፈጸም ያለበት። መቆም ሶላት ላይ ቅያምን ማስገኘት ግዴታና ሩክን ማዕዘን የሆነ ነገር ነው። وتكبيرة الإحرام፣ የኢሕራም ተክቢራ። የኢሕራም ተክቢራ ማለት መጀመሪያ ወደ ሶላት ስንገባ الله أكبر ምንለው ይሄ ኢሕራም ይባላል። ይሄ የኢሕራም ተክቢራ ركن من أركان الصلاة ነው። وقراءة الفاتحة፣ ፋቲሐን መቅራት፣ الحمد لله رب العالمين ፋቲሐን መቅራት ይሄም من أركان الصلاة ነው። والركوع፣ ሩኩዕ ማድረግ من أركان الصلاة፣ ከሶላት ማዕዘን ውስጥ ዋናው ነው። والرفع منه፣ ከሩኩዕ መነሳት እንደዚሁ ሩክን ነው። والسجود على سبعة أعضاء፣ በሰባት ዋና ዋና በሆኑ የሰውነታችን part ኦች፣ በእነዚህ የሰውነታችን ክፍሎች ስጁድ ማስገኘት፣ ግንባር ከአፍንጫ ጋር፣ ሁለት እጆች፣ ሁለት እግሮቻችንና ሁለት ጉልበታችን፣ ሰባቱ ማለት ነው። በእነዚህ ሰውነታችን ሙሉ ለሙሉ ምድር ነክተን ስጁድ ማድረግ። والاعتدال منه፣ ስጁድ ላይ ኢዕቲዳል ማስገኘት፣ መስተካከልን ማስገኘት። والجلسة بين السجدتين፣ በሁለት ስጁድ መካከል መቀመጥ ركن من أركان الصلاة። በተለይ እዚህ ሀገር ያለ የሶላት አሰጋገድ ዘዬ ተመልክታችሁ ከሆነ በጣም በሚገርም ፍጥነት كما قال النبي صلى الله عليه وسلم تلك صلاة المنافقين እንዳሉት አይነት ሶላት ነው የሚሰግዱት አብዛኞቹ። ብዙ ቦታ ተንቀሳቀሽ የተመለከትኩ በጣም ነው የሚፈጥኑት። ይሄ ኸጣ ነው፣ ከባድ የሆነ ስህተት ማለት ነው። ስለዚህ والجلسة بين السجدتين፣ በሁለት ስጁዶች መካከል መቀመጥ ركن من أركان الصلاة እንደሆነ ለህዝባችን ማስረዳትና ማስተማር የግድ አስፈላጊ የሆነ ነገር ነው። ሶላት የአምልኮ ተግባር እንጂ መቀለጃ አይደለም። የልቀቀኝ ስራ መሆን የለበትም። والطمأنينة في جميع الأركان፣ በእያንዳንዱ የሶላት ማዕዘናት ውስጥ መረጋጋት፣ ስክን ባለ መልኩ أن تعبد الله كأنك تراه فإن لم تكن تراه فإنه يراك እንደተባለው ሁሉ ማለት ነው። እንደዛ ስለሆነ በተረጋጋ መንገድ በተሰበረ ልብ ኹሹዕ ባለው ማንነት ነው ሶላታችንን መስገድና ዒባዳችንን ማድረስ ያለብን። ስለዚህ ጦማእኒና ግድ ነው። ወተርቲቡ ተራም መጠበቅ፣ ተራ ቅያም፣ ከዛ ሩኩዕ፣ ከዛ ስጁድ፣ ከዛ እያለ ማለት ነው። እንደ ተርቲቡ ደረጃውን ጠብቆ መጓዝ፣ ማን ከማን መቀደም አለበት፣ ማን ማንን ይከተላል የሚለውን ነገር step ኡን ጠብቀን ነው መፈጸም ያለብን። والتشهد الأخير፣ የመጨረሻው ቅማጤ፣ መጨረሻ ለሶላት ልንቋጭ ስንል የምንቀመጠው የተሸሁድ ቅማጤ፣ ይሄም ተሸሁዱ ቂራአቱ ማለት ነው። ተሸሁዱ الأخير ሶላታችንን ልንጨርስ ስንል ተቀምጠን የምንቀራው ተሕያ ይሄም ሩክን ነው። والجلوس له ለዛ መቀመጡም ሩክን ነው። መቅራቱም መቀመጡም ለፍጻሜ ሶላት ማጠናቀቂያ ቁጭ ስንል የምንቀራው ተሕያም ሆነ ለዛ መቀመጣችንም ሩክን ነው ሁለቱም። والصلاة على النبي صلى الله عليه وسلم በረሱሉ عليه الصلاة والسلام ላይ ሶለዋት ማውረድም እንደዚሁ ركن من أركان الصلاة ነው ማለት ነው። من أركان الصلاة ነው የሚመደበው። ይሄም ሶላት ማውረድ በረሱሉ عليه الصلاة والسلام ላይ ማለት ነው። اللهم صل على محمد كما صليت على إبراهيم وعلى آل إبراهيم የሚለው ማለት ነው። የመጨረሻው وتسليمتان 14ኛው ሁለቱ ተስሊማዎች አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ ብለን ወደ ቀኝና ወደ ግራ የምናሰላምታቸው ተስሊማዎች እነዚህ من أركان الصلاة ይመደባሉ። እነዚህ አሁን የተመለከትናቸው መዝሀብ ሐናቢላ የተወሱ የሆኑ የሶላት ሩክኖችና ዋና ዋና ማዕዘናቶች ሲሆኑ እንደው እንደዚሁ ኺላፉን ለማወቅ ያክል ብቻ عند الأحناف የሶላት ሩክኖች 8 ናቸው። ዋና ዋና ብለው የሚጠቅሷቸው ሐነፊዮች የመጀመሪያው ቅያም፣ ሁለተኛው ሩኩዕ ማድረግ፣ ሱጁድ ማድረግ፣ ቅርአት መቅራት፣ አምስተኛው القعدة الآخرة مقدار التشهد ተሸሁድ የምንቀራበትን ቀድር መቀመጥ መቅራቱ እነሱ ጋር ሩክን አይደለም። ዋዲህ ኺላፉን እንድታዩት ነው የምጠቁማችሁ አንዳንድ ነገር። የመጨረሻ መቀመጥ ለሶላት ፍጻሜ የምንቀመጠው ቅማጤ ሩክን ነው عند الأحناف መቅራቱ ሩክን አይደለም። ዋዲህ። ስድስተኛው ترتيب الأركان ሩክኖችን ተራቸውን መጠበቅ እነሱም ጋር ሩክን ነው። ሰባተኛው إتمام الصلاة ሶላትን ማጠናቀቅ ይሄ ሩክን ነው። ስምንተኛው الانتقال من ركن إلى ركن ከአንድ ፈርድ ወደ ሌላ ሩክን መጓዝ ይሄም من أركان الصلاة ነው። ለምሳሌ ሩኩዕ ካደረግን ወደ ስጁድ መሄድ ግዴታ ነው። እነዚህ ስምንቶቹ ركن من أركان الصلاة ነው። ከዚህ ውስጥ የሚለየው ምንድነው? ንያ عند الأحناف شرط وليس بركن ሸርጥ እንጂ ፈርድ አይደለም። وكذلك እንደዚሁ تكبيرة الإحرام ይሄም ሸርጥ እንጂ ሩክን አይደለም عند الأحناف ማለት ነው። واضح። በዛውም የሻፊዒዎችን ብንመለከት እንደዚሁ 13 ሩክን أركان الصلاة ይቆጥራሉ። እነሱ ጋር የመጀመሪያው النية المقترنة بتكبيرة الإحرام የመጀመሪያው ሩክን ብለው የሚቆጥሩት ነው። ንያ ከተክቢረተ الإحرام ጋር በተቆራኘ መልኩ አብሮ አቆራኝቶ መነያት ይሄ ሩክን ነው عند الشافعية። القيام مع القدرة في الصلاة الفريضة ፈርድ በሆነ ሶላት ላይ ከችሎታ ጋር መቆም ركن من أركان الصلاة ነው። تكبيرة الإحرام ይሄም ركن من أركان الصلاة ነው። የመጀመሪያው ቁርኝቱ ነው። መቆራኘቱ ራሱ ሩክን ነው። ንያውን ከተክቢረተ الإحرام ጋር ማቆራኘት ራሱን የቻለ ሩክን ሲሆን ተክቢረተ الإحرام ብቻውን እንደገና ሩክን ነው عند الشافعية። አራተኛው قراءة الفاتحة መቅራት፣ አምስተኛው ሩኩዕ፣ ስድስተኛው الاعتدال بعد الركوع ሩኩዕ አድርገን ስንነሳ سمع الله لمن حمده ካልን በኋላ ኢዕትዳልን ማስገኘት ማለት ተስተካክሎ መቆም፣ ይሄም من أركان الصلاة ነው عند الشافعية። السجود مرة لكل ركعة ለእያንዳንዱ ረክዓ مرتين ሁለት ሁለት ስጁድ ማድረግ ركن من أركان الصلاة ነው። ስምንተኛው الجلوس بين السجدتين እንደዚሁ በሁለት ስጁዶች መካከል መቀመጥ እንደዚሁ ركن من أركان الصلاة ነው عند الشافعية። ዘጠነኛው الجلوس الآخر የመጨረሻው ቅማጤ ይሄም ሩክን ነው። አስረኛው التشهد في الجلوس الآخر በመጨረሻው ሶላት ስናጠናቅቅ ለምንቀመጠው መቀመጥ ለዛም ተሕያን መቅራቱም ሩክን ነው፣ በዛ መቀመጡም ሩክን ነው። 11ኛው الصلاة على النبي صلى الله عليه وسلم بعد التشهد الآخر ከመጨረሻው ተሸሁድ በኋላ عبده ورسوله ካልን በኋላ በረሱሉ عليه الصلاة والسلام ላይ ሰለዋት ማውረድ ይሄም ሩክን ነው፣ من أركان الصلاة ነው عند الشافعية። 12ኛው ተስሊመቱል ኡላ የመጀመሪያው ተስሊማ ለመጀመሪያ ጊዜ السلام عليكم ورحمة الله وبركاته የምንለው ተስሊማ ይሄ ሩክን ነው። 13ኛው ተርቲቡ هذه الأركان እነዚህን ሩክኖች በተራቸው ማስገኘት حسب ورودها በመጡበት መርህ ተርቲባቸው መጠበቅ፣ ቅያም ከዚያ ሩኩዕ ከዚያ ስጁድ ከዚያ እያልን ተርቲቡን መጠበቅ እነዚህ أركان الصلاة عند الشافعية የሆኑ ነገራቶች ናቸው ማለት ነው። بارك الله فيكم። በወፍ በረር ቅኝት ብቻ ነው የማስቀኛችሁ ሁኔታዎችን እንድትረዷቸው ከሚል አንጻር عند المالكية ም እንደዚሁ ያለ ተጨባጭ አለ ማለት ነው። ስለዚህ እያንዳንዱን ነገራችንን ከዚህ አንጻር መመልከቱ ኸይር ነው። በማሊክያችን ቢሆን የመጀመሪያው ሩክን ንያ ነው። ንያ ላይ ሶላቱን ሙዓየና መሆን አለበት ይላሉ። ተክቢረተል ኢህራም እንደዚሁ እነሱም ጋር ሩክን ነው። ቅያም እንደዚሁ ለፈርድ ሶላት ሩክን ነው። ፋቲሃ ለኢማምም ሆነ ብቻውን ለሚሰግድ ለግለሰብ ለሆነ ሰው ሩክን ነው ይላሉ። ቅያም ማስገኘት፣ ሩኩዕ ማድረግ፣ ከሩኩዕ መነሳት፣ ስጁድ ማድረግ እንደዚሁ እነዚህ እያለ ሩክን ናቸው ማለት ነው። እነዚህ እያንዳንዱ ነገራቶች አሁን በወፍ በረርም ቢሆን ከሁሉም መዝሀብ አንጻር ያለውን ተጨባጭ አይተናል። ኢዘን ወደዚህ ወደ ኪታባችን እንመለስና أركان الصلاة 14 ናቸው ብለናል። እነዚህ ነገሮች እንቀጥል አብራርተን። الركن الأول የመጀመሪያው ሩክን የመጀመሪያው ሶላት ላይ ግዴታ የሚሆነው ነገር القيام مع القدرة ከችሎታ ጋር መቆም። ለዚህም መረጃው والدليل قوله تعالى የአላሁ سبحانه وتعالى ንግግር ነው መረጃው። እንዳልኳችሁ ነው የመዝሀቦች መካከል ያለውን ኺላፍ በወፍ በረር የምንቃኘው ከሁሉም ነገር መረጃ የደገፈውን በመረጃ አንጻር የመጣውን ነገር እንድንቀበል እንጂ አሰብያ እንዲይዘን እኛ ሐነፊይ ነን ሐነፊይ የሚሉትን ብቻ ነው ሙጭጭ የምናደርገው የሚባል ነገር የለም። ኢዛ صح الحديث فهو مذهبي ብለዋል ሁላቸውም አኢማዎች ማለት ነው። ሐዲሱ ሶሒህ ሆኖ ትክክለኛ የሆነ መረጃ ከመጣ የኔን ንግግር ጣሉትና ቁርአንና ሐዲስ ያላችሁን ተከተሉ ብለዋል። መረጃ ነው የሚዳኘን እኛ። ከሁኔታው አንጻር የኺላፍ ርዕሶች ስላሉ በመዝሀብ መካከል ያለውን ነገር በወፍ በረር ለማስቃኘት ያክል ብቻ ነው የሞከርኩት ማለት ነው። ባረከላሁ ፊኩም። ስለዚህ የመጀመሪያው ሩክን ምንድነው? አልቅያሙ መዐል ቁድራ ከችሎታ ጋር መቆም ምን ማለት ነው? እሱ መረጃ አላሁ Subhanahu Wa Ta'ala ንግግር ነው። ወቁሙ ሊላሂ ቃኒቲን አምላካችን አላሁ Subhanahu Wa Ta'ala ለጌታችሁ ለአላሁ Subhanahu Wa Ta'ala አይ ኻሽዒነ ሳኪቲን በተሰበረና ፍርሃት ድባብ በተሞላበት በሆነ ልብ ሆናችሁ ጌታችሁ ፊት ቁሙ ይላል። ስለዚህ መረጃ አለ ማለት ነው። ቅያም ركن من أركان الصلاة ለመሆኑ በቂ የሆነ ቁርአናዊ መረጃ አለን። الركن الثاني ሁለተኛው ሩክን ምንድነው? እሱ تكبيرة الإحرام የኢሕራም ተክቢራ ለሶላት ስንገባ الله أكبر ብለን የምናሰማው ተክቢራ ركن من أركان الصلاة ነው። والدليل الحديث መረጃው ደግሞ ለዚህ የረሱሉ عليه الصلاة والسلام ንግግር ነው። ውዱ ነብይ ምን አሉ? ተሕሪሙሃ التكبير وتحليلها التسليم ብለዋል። ሶላት ስንገባ መብላትም ሆነ መጠጣት አልባሌ የሆኑ ነገራቶች ከሶላት ውጭ የሚፈቀዱ የሆኑ ነገራቶች ሶላት ውስጥ ክልክል ይሆናሉ። ዋዲህ ለምሳሌ መመገብ፣ መብላት፣ መጠጣት፣ መንቀሳቀስ ከሶላት ውጭ የተፈቀዱ የሆኑ ነገራቶች ቢሆኑም ሶላት ውስጥ ክልክል ይሆናሉ። ተሕሪሙሃ ክልክል የሚያደርጓት ነገር አተክቢር አላሁ አክበር ከተባለ በኋላ መብላት፣ መጠጣት እነዚህ ሐራም ነው። ወተሕሊሉሃ ተስሊም እነዚህን ነገሮች ሶላት ውስጥ ከገባን በኋላ የተከለከልናቸውን ነገር ሐላል የሚያደርግልን ደግሞ ከሶላቱ ማጠናቀቃችን ነው። ስለዚህ ይሄ ማለት ተክቢረተል ኢሕራም ركن من أركان الصلاة እንደሆነ ምልክት ሰጥተዋል ረሱሉ عليه الصلاة والسلام። ስለዚህ መረጃ ያለው ነገር ነው ማለት ነው። وبعدها ተርቲቡን ከማያያዝ አንጻር ነው وبعدها ብለው የመጡት እንጂ وبعدها ከተክቢረተል ኢሕራም በኋላ الاستفتاح ነው፣ የመካፈቻ ቅርአት አለ سبحانك اللهم የምንለው وهو سنة ሱና ነው። ግን ተርቲቡን ከመጠበቅ አንጻር ከተክቢረተል ኢሕራም ቀጥሎ የሚመጣው እስቲፍታህ ስለሆነ ከዛ አንጻር ነው ያመጡት ሼኹ رحمه الله تعالى። እሱ ምንድነው የሚባለው? سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك። سبحانك اللهم አንተ ጌታ የአላሁ سبحانه وتعالى ሆይ ጥራት የተገባ የሆንክ አምላክ ነህ። وبحمدك ምስጋናም ሁሉ ላንተ የተገባ ነው። وتبارك اسمك ስሞች የተላቁና የተባረኩ የተከበሩ ናቸው። وتعالى جدك ልቅና ከፍ ያለና ምጡቅ ነው። ولا إله غيرك ካንተ ውጪ በሐቅ በእውነት የሚመለክ አምላክ የለም የሚለውን ቅርአት መቅራት መቻል አለበት። ይሄ ነው እስቲፍታህ የሚባለው። ولكن هذا هو سنة ሱና ነው ማለት ነው። وليس بركن። ومعنى سبحانك اللهم የሚለው ትርጓሜው سبحانك اللهم أي أنزهك تنزيه اللائق بجلالك يا الله አንተን እኔ አጠራሃለሁኝ አንተን ክብርና ልዕልናህን በሚገልጽ በሚመጥን በሆነ ማጥራት ልቅናህን ክብርህን አልቃለሁን ጌታዬ ሆይ ማለት ነው። وبحمدك أي ثناء عليك ውዳሴ ሁሉ ምስጋና ሁሉ ላንተ የተገባ ነው። وتبارك اسمك أي البركة تنال بذكرك በረከት ያንተን ስም በመጥራት አንተን በማውሳት ይገኛል። ይሄንንም አረጋግጣለሁ። وتعالى جدك أي ارتفاع قدرك أعظم شأنك وعظم شأنك። وتعالى جدك ማለት ልቅናህ አንተ ከፍ ያለ እጅግ በጣም ምጡቅ የሆነ ነው። ارتفع قدرك وعظم شأنك ቀድርህ ያንተ እጅግ በጣም ከፍ ያለ ነው። وعظم شأنك ጉዳይ ደግሞ እጅግ በጣም የተላቀና የረቀቀ ነው ማለት ነው። ولا إله غيرك أي لا معبود في الأرض ولا في السماء بحق سواك يا الله። ولا إله غيرك ማለት በምድርም ሆነ በሰማይ ካንተ ውጭ በሐቅ በእውነት ሊመለክ የሚችል ማንም የለም። አንተ ብቻ ነህ በብቻህን የምትመለከው ጌታ ማለት ነው። ከዚህ በኋላ أعوذ بالله من الشيطان الرجيم ነው የምንለው። ይሄ ማለት ምን ማለት ነው? አላሁ Subhanahu Wa Ta'ala ስም ከአላህ ራህመት ከተባረረውና ከእዝነቱ ከወጣው ሰይጣን እጠበቃለሁ ማለት ሲሆን የዚህ ትርጓሜ አዑዙ አሉዙ እጠበቃለሁ፣ ወአልተጅኡ እጠጋለሁ፣ ወአዕተሲሙ እጠበቃለሁኝ ቢከ ባንተ ያ አላህ በአንተ እጠበቃለሁ አላህ ሆይ ከማን ሚነ ሸይጣን الرجيم المطرود المبعد عن رحمة الله سبحانه وتعالى ከተባረረው ካንተ እዝነት ከራቀው ከሰይጣን ባንተ እጠበቃለሁ። ይሄ ሰይጣን لا يضرني في ديني ولا في دنياي በዲንም ሆነ በዱንያዊ ጉዳይ እኔን አይዶረረኝም። ባንተ እጠበቃለሁኝ። ባንተ የምጠበቅ ከሆነ ሰይጣን አይዶረረኝም፣ አይረብሸኝም ይበል ማለት ነው። ትርጓሜው أعوذ بالله من الشيطان الرجيم ማለት ይሄ ነው። ከዛ በኋላ قراءة الفاتحة ركن في كل ركعة በእያንዳንዱ ረክዓ ላይ ፋቲሓ መቅራት ግዴታ ነው። كما في الحديث በሐዲስ እንደመጣው ረሱሉ عليه الصلاة والسلام ምን ብለዋል? لا صلاة لمن لم يقرأ بفاتحة الكتاب ፋቲሐተል ኪታብን الحمد لله رب العالمين የሚለውን ያልቀራ የሆነ ሰው ሶላት የለውም። وهي أم القرآن እሷ የቁርአን ሁሉ እናት ናት። ከዛም بسم الله الرحمن الرحيم በረከተን واستعانة ረድኤት ፍለጋና የአላህን سبحانه وتعالى እገዛ ፍለጋ بسم الله الرحمن الرحيم ይባላል። كما تعرفون ማዕናውን مرارا واستكرارا ተነጋግረንበታል ማለት ነው። الحمد لله ሐምድ ማለት الحمد ثناء ምስጋና ውዳሴ ማለት ነው። ወልአሊፉ ወላሙ አልሐምዱሊላህ ስንል እዚህ አል የምንለው በሁለት ሐርፍ ጥምረት ያለው አል የምንለው ቃል ሊልኢስቲግራቂ ጀሚዕ ልመሓሚዲ ምስጋናን ሁሉ ጠቅሎ ሚይዝ የሆነ አካታች የሆነ ቃል ነው። ዋዲሕ። ወአማ አልጀሚሉ ውብ የሆነ ነገርማ አለዚ ላ ሱንዐ ለሁ ፊህ በሱ ነገር ላይ የሱ ስራ የሌለበት የሰው ስራ የሌለበት የሆነ ነገር፣ ለምሳሌ አንድ ሰው ውብ ቢሆን የሚያምር መልከኛ ቢሆን የውብ የሆነ ጸባይ ባለቤት ቢሆን ሚስሉ ልጀማል ወነህዊህ የውበትን የአኽላቅን አምሳያ ቢኖረው አንድ ሰው ይሄን ሰው ብናወድሰው ፈተናኡ ብሂ ዩሰማ መድሐን ላ ሐምደን። ምንድነው የሚባለው? ይሄ ተናእ ነው የሚባለው፣ ሐምድ አይባልም። ሐምድ የሚባለው ለአላሁ ስብሓነሁ ወተዓላ ሲባል ብቻ ነው። ለሰው ልጅ ሲሆን ተናእ ነው የሚባለው። አንድ ሰው ስናይ ለምሳሌ ውብ የሆነ ጸባይ ያለው መልክ ያለው ግርማ ሞገስ ያለው ሰው ስናይ ማሻአላህ እንላለን። ይሄ ውዳሴ ሰውን የምናመሰግንበት ነገር ምን ይባላል? ተናእ ይባላል። ለአላሁ ስብሓነሁ ወተዓላ ከሆነ ደግሞ ሐምድ ነው የሚባለው። አምላካችንም አላሁ ስብሓነሁ ወተዓላ ሐመደኒ አብዲ ይላል ማለት ነው። ባሪያዬ አመሰገነኝ አወደሰኝ ይላል ማለት ነው። ስለዚህ አልሐምዱሊላህ ረቢል ዓለሚን ለዓለማቱ ጌታ ለአላሁ ስብሓነሁ ወተዓላ ምስጋና ሁሉ ለሱ የተገባ ነው። አረቡ ሁወል መዕቡድ፣ ረብ ማለት በብቸኝነት የሚመለክ የሆነ ጌታ፣ አልማሊክ የሁሉም ነገር ባለቤት የሆነ ጌታ፣ አልሙተሰሪፍ ሁሉንም የሚያስተናብር የሆነ ጌታ፣ ሙረቢ ጀሚዕ ልዓለሚን ቢኒዕመቲህ በጸጋው ዓለማትን ሁሉ የሚያስተናብርና የሚያስተባብር የሆነ ጌታ ማለት ነው። ዋዲሕ። አልዓለሚን ማለት ኩሉ ማ ሲወ ላሂ ዓለሙን ወሁወ ረቡል ጀሚዕ፣ ከአላሁ ስብሓነሁ ወተዓላ ውጭ ያለው ማንኛውም ነገር ምን ይባላል? ዓለም ይባላል። እሱ አላሁ ስብሓነሁ ወተዓላ የሁሉም ፈጣሪና ብቸኛ መመለክ የሚገባው የሆነ ብቸኛ አምላክ ነው። አራሕማኒ ረሕማን ያለው ረሕመተን ዓመተን ቢጀሚዕ ልመክሉቃት አዳራሽ የሆነ እዝነት ለሁሉም ፍጥረቶች የሚያዳርስ የሆነ አላሁ ስብሓነሁ ወተዓላ የተሰጠ ስም ነው። ረሕማን ማለት ትርጓሜው ረሕመተን ዓመተን ቢጀሚዕ ልመክሉቃት ለሁሉም ፍጥረታት አዳራሽ የሆነ እዝነት ማለት ነው። አረሒም ማለት ደግሞ ረሕመተን ኻሰተን ቢልሙእሚኒን ለአማኞች ብቻ የሚሰጥ የሆነ የእዝነት አይነት ነው። ለዚህም መረጃ አላሁ ስብሓነሁ ወተዓላ ቃል ሲሆን አላህ ምን አለ? ወካነ ቢልሙእሚኒነ ረሒማ። ጌታችን አምላካችን አላሁ ስብሓነሁ ወተዓላ ለአማኞች እጅግ በጣም አዛኝ የሆነ ጌታ ነው ይላል። ማሊክ የውሚዲን የፍርዱ ቀን ባለቤት የሆነ ጌታ ነው አላሁ ስብሓነሁ ወተዓላ። የውመል ጀዛኢ ወልሒሳብ የምርመራና የፍተሻ ቀን የዛን ቀን ባለቤት የሆነ ጌታ ነው። የውሙ ኩል ዩጃዚ ቢዓመሊህ ያ ቀን ሁሉም በስራው ልክ የሚመነዳበት ሁሉም በስራው ልክ የሚጠይቅበት የሆነ ቀን ነው። إن خيرا فخير وإن شرا فشر። ኸይር ነገር ከሰራ በኸይር ነገር ልክ አላሁ ስብሐነ ወተዓላ ምንዳ የሚሰጠው፣ ሸር ነገር ከፈጸመ ደግሞ በሸሩ ልክ ደግሞ ቅጣት የሚያጋጥመው ማለት ነው። والدليل قوله تعالى ለዚህ መረጃ አላሁ ስብሐነ ወተዓላ ቃል ሲሆን አላህ ምን አለ? وما أدراك ما يوم الدين የዛን የፍርዱን ቀን ምን አሳወቀ? ثم ما أدراك ما يوم الدين የፍርዱን ቀን የቂያማን ቀን ሁኔታና ክስተቱን ምን አሳወቀህ ይልና መልሱን የውመ ላ ተምሊኩ ነፍሱን ሊነፍስን ሸይአ ማንም ነፍስ ምን እንደሚከሰት ምንም አይነት ዋስትና የሌለበት የሆነ ቀን ነው። ወልአምሩ የውመኢዚን ሊላህ ጉዳዮች ሁሉ የዛን ቀን ለአላሁ ስብሓነሁ ወተዓላ ብቻ በሱ ቁጥጥር ውስጥ የሚሆንበት የሆነ ቀን ነው ይላል አላሁ ስብሓነሁ ወተዓላ። ወልሐዲሱ ዐንሁ አልከይሱ መን ዳነ ነፍሰሁ ወዓሚለ ሊማ በዕደል መውት። ጮሌ ብሎ ማለት ነፍሱን ያጸዳ ነፍሱን ንጹህ ያደረገና ወዓሚለ ሊማ በዕደል መውት ከሞቱ በኋላ ላለው አኼራን አስቦ መልካምን ነገር የሚፈጽም ሰው ሲሆን፣ ወልዓጅዙ የተሳነው ደካማ ብሎ ማለት ደግሞ መን አትበዐ ነፍሰሁ ሀዋሃ ነፍሱን ስሜቱ እንድትመራው በስሜት እንዲገባና ለስሜቱ የሚመቸውን ብቻ የሚፈጽም የሆነ ሰው ነው። ከዛስ የፈለገውን ነገር ካደረገ በኋላ ወተመና ዐላ ላህ አልአማኒ ከዛም በአላሁ ስብሓነሁ ወተዓላ ላይ ጀነትን ይሰጠኛል መልካም የሆነ ነገር ዝም ብሎ ከንቱ የሆነ ምኞት የሚመኝ ሳይፈጽም አላህ ያዘዘውን ነገር ሳይሰራ የከለከለውን ነገር ሳይከለከል እኔ እንደዚህ ይሆናለሁ ብሎ በምኞት የሚቋምጥ የሆነ ሰው ይሄ ነው የዋህ ብሎ ማለት ይላል። እያከ ነዕቡዱ እያከ አንተን ብቻ ነዕቡዱ እንገዛለን። አይ ላ ነዕቡዱ ገይረክ ካንተ ውጭ ማንንም አናመልክም። ይሄ ቃል ኪዳን ዓህዱን በይነ ልዓብዲ ወበይነ ረቢህ፣ ይሄ ቃል ኪዳን በአላሁ ስብሓነሁ ወተዓላና በባሮቹ በፍጥረቶቹ መካከል የሚደረግ የሆነ ቃል ኪዳን ነው። አላ ዩዕበደ ኢላ እያህ ከሱ ውጭ ማንንም ላያመልክና ላይገዛ። ወኢያከ ነስተዒን በአንተ ብቻ እንታገዛለን ማለት ደግሞ አሕዱን በይነ ልዓብዲ ወበይነ ረቢህ፣ ይሄም እንደዚሁ በባሪያና በፍጡርና በፈጣሪ መካከል የሚፈጸም ቃል ኪዳን ሲሆን አላ የስተዒኑ ቢአሐድን ሲዋህ ከሱ ውጭ በማንም ላይታገዝ ቃል ኪዳን መግባት ማለት ነው። የሚያሳዝነው ግን እንደዚህ ብለን ቃል ኪዳን ከገባን በኋላ በተለያየ የሽርክ ተግባሮች ተዘፍቀን የምንገኝ ብዙዎች ነን። አላሁ ስብሓነሁ ወተዓላ ይጠብቀንና ማለት ነው። ኢህዲና ሲራጠል ሙስተቂም፣ ጌታችን ሆይ ትክክለኛ የሆነውን መንገድ የኢስላምን ጎዳና፣ የብርሃኑን ፍኖት፣ የተውሂዱን ጎዳና ምራን። ማዕና ህዲና ዱለና ወአርሽድና ወተቢትና ማለት ነው። አመላክተን አጠንክረን በዚህም ላይ ደግሞ አጽናን ማለት ነው። አንዳንድ ከሃዲያኖች አሉ ኢህዲና ሲራጠል ሙስተቂም እያላችሁ ጌታችሁን እየለመናችሁ አይደለም ወይ ሌላ መስመር ነው ወይ የምትመኙት የሚሉ ሰዎች አሉ። ነቃም ባሉ ቁጥር ይሄ ማለት ትርጓሜው ፍጻሜያችንን አንተ አሳምረው፣ በዚሁ ላይ እንዳጸናህ በዚሁ ላይ ግደለን ማለት ነው። ምክንያቱም አምላካችን አላሁ ስብሓነሁ ወተዓላ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ብሎናል። ሙስሊሞቹ ናችሁ እንጂ እንዳትሞቱ ብሏል። ረሱልም ዓለይሂ ሰላቱ ወሰላም ኢነመል ኡሙሩ ቢልኸዋቲም ብለዋል። የጉዳዮች መገምገሚያው ፍጻሜያቸው ላይ ነው። ፍጻሜያችን ካማረ መጨረሻችን አምሯል ማለት ነው። እና ከዛ አንጻር ነው ኢህዲነ ሲራጠል ሙስተቂም የሚባለው እንጂ ከእስልምና ውጭ ሌላን ምኞት መመኘት ማለት አይደለም። ለዛም ነው ኢህዲና የሚለው ትርጓሜው ምን ማለት ነው? ዱለና አመላክተን፣ ወአርሽድና አበርታን፣ ወተቢትና በዚሁ በእስልምና ላይ አጠንክረን ማለት ነው። አስሲራጥ የተባለው ሲራጥ አልኢስላም ነው፣ እስልምና ሃይማኖት ነው መስመር የተባለው። ወቂል ረሱል ሰለላሁ ዐለይሂ ወሰለም በቂል ደግሞ ሲራጥ የተባሉት መንገድ የተባሉት ነብዩ ዐለይሂ ሰላቱ ወሰላም ነው። ወቂል አልቁርአን በቂል ደግሞ ቁርአን ተብሏል። ሶስቱም ቢባል ችግር የለውም። ወልኩሉ ሐቅ ኢስላምም ተባለ ረሱሉ ዐለይሂ ሰላቱ ወሰላም ተባሉ ቁርአንም ተባለ ሁሉም ሐቅ የሆነ መስመር ነው። ሁሉም አንድ አይነት መስመር ናቸው ያላቸው፣ የሚለያዩ ነገሮች አይደሉም። የሁሉም ዓላማና ግብ አንድ አይነት መርህ ነው። ዋዲህ የተሳሰሩ የሆኑ ነገራቶች ናቸው ማለት ነው። ወልሙስተቂም ማለት አለዚ ላ ዒወጀ ፊህ የተስተካከለ ማለት ነው። ምንም አይነት እዕውጃጅ የሌለበት መንገዳገድ ወደዛ ወደዚህ መተጣጠፍ የሌለበት ቀጥ ብሎ ጀነትም ሊያደርስ የሚችል የስኬት ጎዳና ማለት ነው። ሲራጥ አለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን። ሲራጥ አለዚነ የነዛን ሰዎች መንገድ ምራን፣ አንዐምተ ዐለይሂም በእነሱ ላይ ጸጋና ረድኤትን ያሳያቸውን የነሱን የመራሃቸውን መንገድ ምራን። የነማንን?
ጠሪቀ ልሙንዓሚ ዐለይሂም በእነሱ ላይ የጸጋን ረድኤት ያፈሰስክባቸውን ትክክለኛ መርሆችን ትክክለኛ መስመሮችን ያሳያቸውን የነዛን ሰዎች መንገድ የአማኞችን መንገድ ምራን። ገይር ልመግዱቢ ዐለይሂም ወለዳሊን ከነዛ ሰዎች ደግሞ እንዳታደርገን ከተቆጣህባቸውና ቁጣህን ካወረድክባቸው ገይር ልመግዱቢ ከተቆጣህባቸው ሰዎች ውጭ አድርገን፣ ወለዳሊን ካጠመምካቸው አይ ገይረ ዳሊን ካጠመምካቸው ሰዎች ውጭም አድርገን የሚለውን ይሄ ፋቲሓ ማለት ይሄ ነውና ይሄንን መቅራት ركن من أركان الصلاة ነው ማለት ነው። ኢንሻአላህ የዛሬው ደርሳችን እዚህ ጋር እናቆማለን። ትንሽ busy ሁኜ ነው የተንገዳገድኩት። عفوا። والسلام عليكم ورحمة الله وبركاته።